السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ደህና ነኝ። የሆነ አዝናኝ ቦታ አሳያችኋለሁ። ይህንን ቦታ እንደምትወዱት ባለሙሉ ተስፋ አለኝ። በይበልጥም ውድ እህቶቼ ጆሮ እንድሰጡኝ እፈልጋለሁ። እሱ ምንድን ነው እንግዲህ እንደዚህ አይነት ቦታ ላይ ምን አይነት አዝናኝ ነገር አለ ልትሉ ትችላላችሁ። በጣም ትወዱታላችሁ። እኔም ሞክሬው እንግዲህ ይሄንን ነገር ሁሌ አድርገዋለሁ እና እስቲ እናንተም ይሄንን ቪዲዮ አይታችሁ challenge የሚባል ነገር አለ፣ እናንተ ሞክሩት ማለት ነው። እርግጠኛ ነኝ ያው በምታዩት ነገር ትወዱታላችሁ። አንዳንዴ አላህ ለፈጠራቸው ነገሮች ሁሉ ማሰብ ጥሩ ነው። አረብ ቤት ብዙ ጊዜ ምግብ ይተርፋል። ምግብ ሲተርፍ የተረፈው ምግብ እንዳለ ቆሻሻ ውስጥ የምንጨምር እህቶች አለን ማለት ነው። አድርገው ስለነበረ ማለት ነው። አሁን ግን አልሐምዱሊላ ምግብ ቆሻሻ ውስጥ አይደፋም። እኛ ቤት ብዙ አመት አንድ 3 አመት ምናምን ሆኖናል። ይሄንን ሙከራ የጀመርኩት ያው አጋጣሚ ሆኖ ቤት ውስጥ ሩዝ ማነው ፀሐይ አስመቺው ተብዬ እዚህ ጋር ሰጠሁኝ ማለት ነው። ትንሽዬ ሲፈስ በንጋታው ወፍና እርግብ እየበሉ አየዋቸው። ከዛም በኋላ ለምን ይሄንን እንደዚህ የሚተራርፈው ምግብ እዚህ ጋር የሆነ ነገር አዘጋጅቼ እንደዚህ አላስቀምጥም አልኩና እንደዚህ ማስቀመጥ ስጀምር ብዙ እርግቦች እየመጡ ይበላሉ። ምግብ የሌለ ቀን እንኳን እየመጡ እዚህ አካባቢ ይቀመጣሉ ማለት ነው። ስለዚህ ምግብ አትድፉ። የሆነ የማትፈልጉት ቲሪ ወይ ደግሞ እንደዚህ አይነት እቃ ካለ እንደዚህ አስቀምጣችሁ ሁሌ የተራረፈው ምግብ እንደዚህ ሩዙን እንደዚህ ማስቀመጥ፣ ስጋው ደግሞ ታች ላይ ሆሽ ላይ በሰሃን ብታስቀምጡት ብዙ የተራቡ ድመቶች አሉ ማለት ነው። እንደዚህ አሁን በጣም ሙቀት ነው። ውሃ እዚህ ጋር አለ። ይሄ ለወፋቶች ነው። እርግቦቹ ለእንትኖች ለወፋቶች ስለማይሰጧቸው አንዳንዴ ሩዝም ወደዛ በተን አድርግላቸዋለሁ። ውሃውም እንደዚህ አዘጋጅቻለሁ። ይጠጣሉ። ብዙ እርግቦችን ታያላቸው ማለት ነው። አሁን እኔ እንደዚህ ስመጣ አንድ ለማዳ አለች ማለት ነው። ሌሎቹ አይቀርቡም፣ ይሸሻሉ። ዋናው ነገር መብላታቸው ነው የምንፈልገው። ውድ እህቶቼ ይህን ቪዲዮ ተመልክታችሁ ሁላችሁም ስጦታ አለ እንደዚህ እቃ አስቀምጣችሁ ምግቡን የተራረፈው ምግብ ሁሌ እንደዚህ አስቀምጡላቸው። መልካምነት ለራስ ነው። አላህ ደግሞ ለመልካም ነገር ትንሽ ነገር የለውም። ለፍጡሩም፣ ለእንስሳቶችም፣ ለሰዎቹም ብናዝን ምንም አይከፈልበትም ለማለት ያክል ነው። እርግቦቼን በቪዲዮ አስገባላችኋለሁ፣ ታያችኋላችሁ። የምር በቃ እኔ ሳላደርግላቸው ስቀር በጣም ቅር ቦታ ሩዝ ይዘን እንመጣለን ማለት ነው።
ፕሮግራም ባለበት
አልሐምዱሊላህ እና ልላችሁ የፈለኩት እንደዚህ ሞክሩት ሞክሩት፣ ሁላችሁም ምግብ አትድፉ። ያው አንዳንድ ቤት በጣም ምግብ ይተራረፋል፣ ብዙ ይተራረፋል። ያንን እንዳለ ቆሻሻ ውስጥ ስንጥለው ምንም አንጠቀምም። ነገር ግን እንደዚህ ብናስቀምጥ አጅር አለው ለማለት ያክል ነው። መልካም ጊዜ።
እንግዲህ እንደምታዩት እዚህ ጋር እርግቦች እየበሉ ይገኛሉ። በዚህ ጋም በትንሽ መስኮት የምታዩት ይህ ጠዋት ጠዋት ሲሆን በትንሽ እንትን ያስቀመጥኩላችሁ ይሄ ደግሞ አሱር ላይ ነው። በብዛት የሚገኝ ጠዋትና ማታ ነው። በጣም ደስ ይላሉ። ሰራሃ ሲበሉ ራሱ በጣም ደስ ይሉኛል። ያው እንደምታዩት ነው። እስቲ አይታችሁ እናንተም ሞክሩት እላችኋለሁ። እዚህ ጋር ደግሞ ትናንሽ ናቸው። ወፍ አለ፣ እርግብ አለ። እንደገና ደግሞ ለየት ያሉ እርግቦች ደግሞ አሉ። አንድ ለየት ያለች እርግብ ዛሬ እንግዲህ አልመጣችም። ምንም ማድረግ አይቻልም። እንግዲህ እነዚህ በጣም ወደ ሰው አይቀርቡም። በነገራችሁ ላይ ለምሳሌ ሀረም ላይ ምናምን ያሉ እርግቦች ምግብ ራሱ ሲሰጧቸው በጣም ይቀርባቸዋል። እነዚህ ግን በጣም ይበራሉ ማለት ነው። ለማንኛውም ይሄንን ይመስላል። ይሄንን ያመጣሁበት ዋናው ነገር ያው ቀደም ብዬ እንደተናገርኩት ነው። እና ያው ምግብ በሌለበት ሰዓት ደግሞ ያለውን ሁኔታ አሳያችኋለሁ። ተከታተሉ።